አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ? እኔ አልሐምዱሊላህ ረብን ዓለሚን ደህና ነኝ። አልሐምዱሊላህ ነው የምለው። የባሰ ያምጣ። እንደው ይሄን ሰሞን እግረኛዎች በ challenge ነገር ተጀምሯል መሰለኝ። እኔ እንጃ ሳምንት ሆኖታል። ሴት እህታችን አረብ ሀገር ያለ ትወጣለች። ይሄን 500 500 እና ይሄን 100 100 ብር ይዛ ትመጣ ነው። አንተን ከፈታሁ ይሄን አጠራቀምኩ። ወንዱም ደግሞ የመጣና አንቺን ከፈታሁ አንቺ ቆረቆንዲያ አንቺን ከፈታሁኝ ይሄን ብር አጠራቀምኩ ይባባላሉ። እየወጡ በቃ እየተከታተሉ እኔ ቁጭ ብዬ ሳስበው ሕግና ደንብ አልወጣ የግዴታ ተጋቡ ተብሎ ለምን አገባባችሁ? ለዚህ እንዲያው ሲሄድ ይህን ያክል አከሰረኝ ብለህ የምትቆጭ ከሆነ ምን ግዴታ አልተያዛችሁ፣ ግዳጅ ውጡ እኮ አልተባላችሁም ማለት ነው። ምን ያለፈ ነገር ባለፈ ነገር ይቆጫሉ ነው የኔ ጥያቄ። እና ደግሞ መጀመሪያውስ ለምን ተጋቡ? ግራ ተጋቡ፣ ለምን ተጋቡ? ዛሬ እንደገና የወር ደመወዟን የሁለት ወር ደመወዟን ትመጣና እንደዛ ሆነማ እሱን ባታገቢም የልሸቢ ቤትሽን ትሰሪ ነበር። አይገርምሽም? በጃጅሽንም ትገዥ ነበረ። እና አንቺ በዋትሳፕ ዋሎሎሎሎ ብለሽ ነው፣ እሱ ምልል ብላችሁ ነው። ለጋራ ጥቅም ነው የተጋባችሁት ነው የኔ እንትን። እንደገና ያንን ሁሉ ደስታና ፈነፌሽታ ነው የሚባለው ተረሱና አሁን እንደገና ገንዘብ ላይ ያለፈ ነገር በመጀመሪያው እርስ በርስ ተሰጣጥታችሁ የለ እንዴ? እርስ ህይወት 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 ነፍስሽን ሰጥተሽ የለ እንዴ? እኮ ቅጠል ነው ይመጣል፣ ወላሂ ላዚም ይመጣል። እና እንደሚያደርጉት እንትን ገርም ድንቅ ብሎኝ እንዲያው እስኪ እኔም ልፈትፈትበት ብዬ ነው የመጣሁት። እና ተመልከቱ ቪዲዮ።
ስም አንተ ቆረቆንዳ፣ አንተን ከፈታሁ ጀምሮ አየህ፣ አንተ የማትረባ ወረት የማታሲዝ ገልቱ አየህ፣ አንተን ከፈታሁ ጀምሮ ደላኝ ብር በብር።
እንደምታዩት ነው እንግዲህ ምን እያለኝ እንደነበረ። ወንድሞቻችንም እንደዚህ አንድ ሁለት ሶስት ቪዲዮ አይቻለሁ እንደዚህ አይነት ነገር የሚያወራ፣ ግን ይሄ አግባብ አይደለም። ወይ መጀመሪያው ብር ለብዬ ብቻ ብላችሁ ተጋቡ፣ ብራችሁ በኋላ የሚቆጫችሁ ከሆነ ለየብቻ አካውንታችን ለየብቻ ብላችሁ ተጋቡ። እንግዲህ ግዴታ ሆነባችሁ እንጂ እኮ ግን ህይወት ስለተሰጠ ከህይወት በላይ ምንም ነገር ስለሌለ ለገንዘብ ብዙም አይቆጫችሁን። ገንዘብ ነገ ታገኙታላችሁ። ጊዜ ነው እንደውም ጊዜውም እንደውም የዋህነታችሁ ነው እንጂ አየህ ጊዜ ያሳለፍሽው ጊዜ ነው የሚቆጭ። ጊዜ ሲመነዘር ነው ገንዘብ ይሆን የሚሆነው እና ጊዜውስ ሂዶ የለ እንዴ ነው ዋና ህልሙ። ሌላው ደግሞ ግራ ግብት ያለኝ ወላሂ ላዚም እናንተ በእናንተ ቦታ እኮ ነው ምን ታደርጋላችሁ ብዬ ነው ለእናንተ የምጠይቃችሁ። የኔ መልስ ግን ራሴ የመልስላችኋለሁ እዚሁ ማለት ነው። የሆነ YouTube channel እዮሃ ሚዲያ መሰለኝ ያቀረባቸው፣ ባለቤቱ ዘመዴ ነው ብላ አስገብታ የሆነ ሰው ወንድ መሰለኝ። ከዛ እየማገጡ አገኛቸው እና እሱ አደባባይ አውጥቶ እያለ ቪዲዮ ተቀርጾ አይቻለሁኝ። ልጅ ካላቸው ይህም ማድረጉ ለእኔ ጥፋት ነው ብዬ ነው የማስበው። እነዛ ሰዎች ባልና ሚስቱ ልጅ ኑሯቸው ከሆነ ይህን ቪዲዮ በአደባባይ አጥቦ ያሰጣትኝ ጥሩ ነው ብዬ አላስብም። በእናንተ ቦታ ባልና ሚስት ሆናችሁ ልጅ ኑሯችሁ ሚስት ወይም ባል እንደዚህ አይነት ነገር እየሰሩ እጅ ከፍንጅ ብይዙ በአደባባይ ታወጣላችሁ? እኔ አላወጣውም። ያኔ አልናገርም ለሰው። እሱና እኔ ጨርሰነው እንኳን ይሄንን እንኳን አደባባይና ልጆች እንዲያውቁ አላደርግም። በእኔ አመለካከት ገብታችኋን አይደለ? እና ውጭ ማውጥቶ እንደዛ ማውራቱ ጥሩ ነው ወይ? በእኔ ብዙም አልተመቸኝም። በቃ ተናገር አይደለም መከዳቱ ሁሉ ነገር ይደብራል። ግን እሷ ራሱ እኮ በቃ ፊት ለፊት እንደዚህ ሲገጣጠሙ የእሷ ክህደት ከሱ ይናበባሉ እኮ። በቃ እሷ እኮ መርከሷን እኮ ከሱ አይን እያየች ነው ማለት ነው። ፊት ለፊት ከተገኘች መቼም አላህ መፍራት ብዙዎቻችን እየተውን ነው እና ያው ሰውየው እጅ ከፍንጅ ሲይዛት እኮ እሷ በቃ ተሸማቃል ያለቀ።
ግን ወደ ውጭ አውጥቶ ሌላ ማሸማቀቅ ሌላ ምናምኑ ብዙም አልተመቸኝም። እውነተኛ ታሪክ ከሆነ በነገራችን ላይ prank እየበዛ ነው እና ማለት ነው ይሄ ዩቲዩብ እኔ እንጃ ወዴት እንደሚሄድ አላውቅም። ሰው ለመታወቅ ብሎ ብዙ ነገር እየሰራ ነው እና እውነት ከሆነ ማውጣቱን ለሰው አደባባይ ማውራቱ አልተመቸኝም። በእኔ አመለካከት፣ በእናንተ አላቅም። Comment ላይ ያስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ነበርኩ፣ ከሌልዋ ነበርኩ። Like ማድረጋችሁን አትርሱ። አበረታቱኝ። ወዳችኋለሁ፣ ድጋሚ አከብራችኋለሁ። ደህና ደሩልኝ። አገራችንን ሰላም ያድርግልን። ዞ መግቢያችን ናትና bye።